በዚህ በዚህ ነው።
ይኸው ደርሰናል።
ቆይ እንዳቀርጸው ለደህንነት ሲባል የግቢ በሩ እንዳይቀረጽ አንዴ ካሜራ አጥፋና ውስጥ ከገባን በኋላ ትጀምራለህ። እንደዛ ነው የሚሻለው። ና። እሺ፣ ይኸኛው ቤት ነው እና ና።
በፍጹም የምታውቀው ሰው እንደሌለ ነው የነገረችኝ። እኔ ብቻ እኔ እንጃ እንደዚህ አይነት ነገር ገጥሞኝም አያውቅም። ብቻ በቃ የሆነ ስቃይ ውስጥ እንዳለች ነገር ነው ሁኔታዋ። ስለ ቤተሰቧ ሲነሳ ድንግጥ ነው የምትለው። ማለት በቃ የሆነ
አትክልት እንኳን እኮ ቅርንጫፍ አለው፣ ያለ ዘር ዝም ብለሽ ብቻሽን ስላት፣ አይ ማሚዬ አንቺማ ካልሽኝ በሚለ ነው፣ እኔም ስላመንኩ ልተንፍስል ብዬ ነው እንጂ ወንድሞቼ ተከትለው አድራሻዬን አስሰው ይገሉኛል ስላለች እችን ስጋት ሆኖብኝ ነው የደበቅኩና ያው ተነፈስኩልህ እንግዲህ።
ጥሩ ነገር የለም ከጀርባዋ፣ ይገሉኛል ምናምን፣ ሊገሉኝ ነው ምናምን፣ ተወኝ ምናምን የሆነ ስም እየጠራች ምናምን። እዛ የማይመሽ እና የማይነጋ ሌሊት የለም። ነጋ። ሲነጋ እኔ እንድትሄድ ነው የፈለግኩት። በቃ ወደምትሄድበት ቦታ እንድትሄድ ነበር የፈለግኩት። ምክንያቱም ያው ጊዜውን ታውቀዋለህ፣ ከባድ ነው።
ያው እንግዲህ ታሪኩን በሙሉ ዝግዝግ አድርጌ ነግሬያለሁ። ግን አንድ ድብቅ ሚስጥር አለ። እሱ ምንድን ነው? ለውርስ የጸደቀላት እንዳለ የውርስ ፊርማ ያለበት ወረቀት በእጇ ላይ አለ።
ከምሞት ብላ ንብረቱንም ምኑንም ትታ ከሀገር እንደወጣች ሰማው።
እኔ ከዛ ከአዲስ አበባ እስከዚህ 300 ምናምን ኪሎ ሜትር አቋርጬ ስመጣ እሷን የማግኘት ተስፋ ይዤ ነው የመጣሁት። አንድ ዓላማ ነው ያለኝ፣ ትዕግስትን ይዣት መመለስ፣ ንብረቷን እንድትወርስ ማድረግ ነውና ዓላማዬ። ትዕግስትን አሁን አገኛታለሁ አላገኛትም ነው የኔ ጥያቄ።
ሰው እንዴት እዛው ቤት እያደገ እሷ የቤቱ ባለቤት ልጅ ሆና እሱ ትልቅ ነው ተብሎ የሞግዚትነት እንትን ይሰጧል። ምንድን ነው የሚባለው ይሄ ኃላፊነት። ከዛ ስቃይ ከዛ ነው የጀመረው ነው የምትለው። እህት ሆዬ ምን ታደርጋለች? ቤት በገባች በቁጥር ምናምን ምግብ እነሱ ይበላሉ፣ አይኗ እያየ ወጥ ይደፋል። እቺ ልጅ ቀስ በቀስ ከሰውነት ተራ እንዳትሞት እየተባለ ነው ሲያበሏት የነበረው ማለት ነው። አየህ ስትገባ ሰው አትመስልም እንዳልኩ። ይሄ ሁሉ መከራ ሲበዛ ነው እንግዲህ ያው ለነፍሴም ለስጋዬም አይጠቅሙኝም ብላ ሀገር ለቃ ጠፋለች። ከዛ በኋላ ምን ይባላል ሰፈር ውስጥ ሲወራ ገሏታል ነው፣ እንደውም ገሏታል፣ ወንድሙ ገሏታል። እንኳን የቤተሰቧን ዞር ብላ ልታይ የራሷ እዚህ የሰራችውን ያፈራችውን እንደዚህ አንዳንዴ ተማሪዎች ሻይ ቡና ይዘው ምናምን ይሄዳል። ይሁን ከጠቀማቸው እንደ ሰው እንደዚህ ተናንቆ ማስመለስ ምናምን የለም። እንደው ሲበዛ ቸር ናት ብቻ በአጠቃላይ።
ትዕግስትን ፈልገን ነበር የመጣ ነው።
ኦ ትዕግስት የኔ ተከራይ።
አዎ።
እሺ ዘመድ አላት እንዴ ለካ?
አዎ እኛ አለናት። እንግዲህ ሰው መጥቶ አይጠይቅም።
ማረ ማንም የመጣ ሰውም የለም ሲመስለኝ ከደህና ቤተሰብ የወጣች ይመስለኛል። እጅግ በጣም ከደህና ቤተሰብ ግን ምክንያቱ ምን እንደሆነ አላውቅም። ዘመድ ራሱ እንዳላት አታወራም። በቃ ምንም ዘመድ እንደሌለኝ እዚህ ድረስ ተከትለው መጥተው ይገሉኛል እነማ ስላት ወንድሞቼ የምትለው ነገር አለ። እችንም እንደው ዳጥ አድርጓት ነው ያወራችልኝ። እንደው በጉትጎታ በጉት እንደው አንቺ እንደው ያለ ዘር ልጅ እንግዲህ እቺ ካሜራ ላይ ምንም አይነት ሚስጥር ልነግርህ አልችልም። እንግዲህ ንገሪኝ ካልክ እችን እንግዲህ አጥፋ በለው።
እሺ ችግር የለውም። ካሜራውን አጥፋ አንተ፣ አጥፋ አጥፋ። ሰላም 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 ሰላም፣ ውድ የዱካ ሾው ቤተሰቦች እንደምን ከረማችሁ? ሰላም ደስታና ፍቅር ለእናንተ ይሁን እያልን የዛሬው ፕሮግራማችን ተጀመረ። እንግዲህ ዛሬም እንደተለመደው አንድ ርዕስ ነው ያለን፣ ትዕግስት አሰፋ። እንግዲህ እዚህ ከተማ ድረስ ያስመጣን የትዕግስት አሰፋ ጉዳይ ነው። ትዕግስት አሰፋ ማናት የምትሉ ሰዎችም ሆናችሁ እንዲሁም ደግሞ የትዕግስት አሰፋን ታሪክ ማስታወስ የሚያስፈልጋችሁ ሰዎች አጠር አድርገን ቪዲዮ አዘጋጅተንላችኋል። እስቲ አይተነው እንመለስ። ንብረቷን እንድታገኝ የሚያደርግበት ትክክለኛው ጊዜ ላይ ለምንድን ነው ያልተገኛችሁት?
እኔማ ማተቤን አልበጥስም፣ እማቀውን ሄጄ እናገራለሁ ስል በጨለማ በሬ ተንኳኳ።
ተጽፎ እንትን ውርስ ለነሱ ነበር ተባለ የነበረው። በኋላ አዎ ኑዛዜው ላይ በኋላ ላይ ይሄ ችግር ሲመጣ ነው ያ ኑዛዜው ተቀዶ እንደገና በአዲስ መልክ ያው አሰፋና ሚስቱ ተስማምተው ምን ብለው ብዙ ሰዎችን ጨምረው ከኛ የበለጠ ሌላም ሰው ተጨምሯል እኮ። እነዛ አሁን በህይወት የሉም።
ተነጋገሩ ከአባት ጋር ማገባ ዝም በል እንደው በክፉ የሚያይ ትርትር አለ ሰውነቴ። እንደው እዚህ ደረጃ ደርሷል። አቶ አሰፋ አንገታቸው እንደው ትልልቆቹ ትንሿ ሴቷ ይገርም ነው ስትናገር ብታያት ካፏ የሚወጣው መርዝ።
ትዕግስትን አንድ ነገር ካረኳት በኋላ ከዛ በኋላ ነው ሶስቱ ደግሞ እርስ በርስ የሚጠፋፉት። ንብረቱ ማንም አይበላውም እኮ በእርግጠኝነት።
በፊትማ
እዚህ ላይ ግን አጎትየው መጀመሪያ ተጠይቆ ነበር ሞግዚት ሆኖ እንዲቀጥል ማለት ነው። አጎትየው አልፈልግም ብሎ ነው። አጎትየው አልፈልግም።
ስለሚፈራቸው ነው ወይስ
እንግዲህ አላቅም፣ እሱን አላቅም፣ ግን አልፈለግም።
እርቅ ያወርዳል፣ ሰላም ያወርዳል ተብሎ ነው የተመረጠውና እናንተ የትዕግስት አሰፋን ጉዳይ እርስትና እርግፍ አድርጋችሁ ቤታችሁ የተቀመጣችሁት በዚህ ያክል ጊዜ ለምንድን ነው?
በሽም ልናስታርቃቸው ስንፈልግ በእኔ በኩል ችግር የለም እሷን ፈልጓት እናምጧታል። ከዛ እኛ ልጅ ሰፈር ውስጥ ስንሄድ የሚያውቃት አየኋት የሚል ጠላት ልም ይበል ልም ብሎ የት እንዳለች እንኳን አይታወቅም። ይቺ አንድ ቅንጣት ልጁ ሀብቱም ቀርቶባት ለስሙ መጠሪያ በህይወት ብትኖርለት ምን ይደረጋል? እኔ አለች የሚል እንጃ ይችላል ፈጣሪ። በራሴ ወሰንኩ። ምክንያቱም ያ በላኝ እጁ ያ ብሬ የኖርኩት የሙት ነገር ውስጤን አስጨነቀኝ። እንደው ለም ድብን አያደርጉኝም። አሁን እንደው አንተ ብቻ ነገሩን አቀጣ እንደው እንትን በልና በፍርድ ቤት አያይዝና ግጥም አድርጌ ለምን ድፍት አይደለም እሱም ጥሎት አሰፋም ጥሎት ለሄደው አለም ሚዲያ
ሁለተኛ ጊዜ እናንተ ብቻ ጥሩኝ። ሁለተኛ ጊዜማ አልሳሳትም። ፈንጂ አብካኝ ብቻ ነው ከስህተቱ የማይማረው አይደል? እኔ ከስህተት
እንዳያችሁት እንግዲህ ትዕግስት አሰፋን መፈለጋችን ለወራት የቀጠለ ጉዳይ ነው። ዛሬ ላይም ቀጥሎ እዚህ ከተማ ድረስ አድርሶናል። እዚህ ከተማ የመጣንበት ምክንያት ደግሞ ትዕግስት አሰፋ ወደዚህ መምጣቷን ትክክለኛ መረጃ ስላገኘው ነው። በትዕግስት አሰፋ ጉዳይ ከ300 ምናምን ኪሎ ሜትር ከአዲስ አበባ ርቀን ነው የምንገኘው። ከተማዋን ማሳየትም ሆነ እንግዲህ የት እንዳለ ማሳወቁ ለትዕግስት አሰፋ ደህንነት ሲባል አልተቻለም። ነገር ግን ከከተማ ወጥተን እንዳለን እንድታውቁልን እንፈልጋለን። ምክንያቱም ትዕግስት አሰፋ ከከተማ መውጣቷን ትክክለኛ የሆነ መረጃ አገኘን። ብዙ ፍለጋ ነው እዚህ ከተማ ውስጥ ያደረግነው። ነገር ግን ትዕግስት አሰፋ የምትገኝበት የተባልንበት ስፍራ እዚህ ጋር ነው። እንግዲህ ትዕግስት አሰፋን ልናገኛት እዚህ ድረስ መጥተናል። እዚህ እንደምትገኝ ደግሞ ሰዎች በእርግጠኝነት ስለነገሩን ነው እዚህ የተገኘ ነው። አስፈቅጄዋለሁ። ባለሱቁ አለ እንግዲህ እሱም ወደዚህ ይምጣና አብረን ተያይዘን ምንድን ነው እዚህ ድረስ ያመጣት ነገር የሚለውን የምናይ ይሆናል። ወደዚህ ይመጣል፣ ከእሱ ጋር የምንጨዋወት ይሆናል። እሺ፣ ሰላም፣ እንዴት ነህ? ስራ አስፈታዋ። በጣም ይቅርታ። እዚህ ማውራት አንችልም። እንግዲህ እንዳየኸው እኔ እንኳን intro ስሰራ ድምጽ በጣም እየረበሸኝ ነውና መኖሪያ ቤትክ ገብተን ለትንሽ ደቂቃ ላውራክ።
እሺ፣ ችግር የለውም። እዚህ ያው ለነገሩ ልጆች ምናምን የተጫወቱ ስለሆነ አይመችም። በቃ ልዝጋ።
እሺ። እሺ፣ ሰላም በድጋሚ ከዛ ይዤክ መጥቼ እዚህ ስንደርስ ሰላም አልኩ።
ያው ቤቷም ሳትስተካከል ነው የመጣኸው። ይሁን እንግዲህ በአዲስ ቤትና ከሱቁና እዚህ ሲሆን የተለያየ ነው። ሰላም ላንተም ይሁን።
ሱቅ ትንሽ እዛው እንትን ስትለኝ እኮ ያስቸግራል። ድምጽ በጣም ረብሻ አለና አካባቢው ላይ አይመችም ለተመልካች። ለዛ ብለን ነው ወደዚህ እንግዲህ እንድንመጣ ያደረግነው።
አይ ችግር የለውም። ያው እንግዲህ ቤት ያፈራውንም በልተህ ትሄዳለህ። ያው ሴትዮዋም የለችም ዛሬ። ያው ይሁን እንግዲህ ይቺ ናት ቤቴም እንግዲህ ይሁን። እስኪ ወደ ሀሳብህ ግባና ትንሽ አውርተን ያው ስራ ሰዓትም ስለሆነ።
በጣም ያስኩ ረዥም ሰዓት ወሰድኩ።
አይ ቶሎ ቶሎ አውርተን ወደ ጉዳዩ ገብተን ሀሳቡንም ጨርሰን ስራ እንዳያመልጠን።
እሺ፣ እንግዲህ እኛ ይህንን ሁሉ ኪሎ ሜትር አቋርጠን የመጣንበት ዋነኛው ምክንያት ትዕግስት አሰፋ እዚህ ከተማ ውስጥ እንዳለች ስለሰማን ነው። ትዕግስት አሰፋን ደግሞ የሚያውቋት ሰዎች የት ልናገኛት እንደምንችል ስንጠያይቅ ስንጠያይቅ እንግዲህ አንተ ጋር ይዘውም መጡ። አንተ በደንብ ታውቃት እንደነበር፣ በደንብ ተረዳት የምትረዳት ሰው እንደሆንክ አወቅን። እንግዲህ ትዕግስት አሰፋን እንዴት ልትተዋወቃት፣ እንዴት ልታውቃት ቻልክ?
የሆነ ቀን ነው እዛ ሱቅ ቦታ ላይ መታ የሆነ ቁርጠት ምናምን ነገር ይመስለኛል እና ሱቅ አጠገብ ላይ ምናምን እንዳመመው ሰው ምናምን አይቻት ይሄኔ በቃ ልጆች አንዳንዴ ሃይላንድ ምናምን እቃ ለማንሳት የሚመጡ ልጆች አይነት መስሎኛል። ትንሽ ጉስቁልም ብላለች ናት እና ምነው እህቴ ምናምን ስላት እርቦኛል ራበኝ ምናምን አለች። ከዛ እዛው ቁጭ አለች። እንደዛ ህመም ነገር መሰለኝ ቁርጠት አስጨነቃት። ቤት ውስጥ የነበረ ነገር ትንሽ ነገር ቤት ያፈራ ነገር ሰጠናት። ነቃ አለች። ሰው ምናምን ጎረቤትም ምናምን መጣ አዩዋት። በጣም ምስኪን ልጅ ናት። እውነት ነው የምልህ።
እንግዲህ ስትመጣ ወደ እናንተ እዚህ ሀገርም ስትገባ የነበረውን ሁኔታ፣ ወደዛ ሰፈርም ስትሄድ ያየኋት ልጆች ናቸውና እየተከተልኩ የመጣሁት፣ እናንተ ጋር ስትመጣ ምን አይነት ሁኔታ ላይ ነበረች? እንደው በጥቂቱ ገልጸህልኛል። ሆዷን ያመማት መስሎኝ ምናምን ብለኸኛል። ከዛ በኋላስ ምን አደረጋችሁላት የሚለውን ነገር።
በቃ ከዛ ባለቤቴም ያው ሰው አይደለች ሴት ልጅም ስለሆነች አዘነች ምናምን እና በቃ እዛው ሱቅ ላይ ምሳ ነገር ምናምን አበላናት። ቀስ ቀስ እያልን ምናምን ጥያቄ ጠየቅናት ምናምን አንዳንድ ነገር ባለቤቴም ጠየቀቻት፣ ለምን እንደመጣች፣ እዚህ ዘመድ አለሽ ወይ ምናምን፣ ማንም ብለሽ ነው የመጣሽው ምናምን ሲል ይገርማል። ምንም በቃ ዝም ብላ ተነስታ እንደመጣች ነው። የሆነ ባስገባው እዚህ ደረስኩ ነው ያለችው።
ከተማውንም አልመረጠችም ማለት ነው።
ምንም እኔ እንጃ እንዴት በጣም እኮ ነው እኔም ራሱ ግራ የገባኝ እና እውነት አይመስልም የምታወራው ነገር ራሱ። ከዛ እያልን ዋልን፣ እዛው ሱቅ ዋልን፣ ብዙ እየተጫወቱ ነቃ አለች። በቃ አንዳንድ ጨዋታዎችም ያወራሉ። እሷ እኔም ስራ ላይ ስለነበርኩ ብዙም ቀልብ ሳልሰጣቸው በቃ ብቻ ባለቤቴ ዞር ብዬ ሳያት እያለችን ነው የምትሰማት። በቃ የሆነ ታሪኳ የሚያሳዝን እንደሆነ ያስታውቃል። ከዛ እኔም ስራዬን ከጨረስኩ በኋላ ወደ ማታም ምናምን የምትሄድበት ይኖራል ብለን አስበን እና አሁን ማን ጋር ነው የምትሄጂው ወይንስ የት ነው የምታርፊው ምናምን፣ ቦታ የምታውቂው ሰው ካለ ስልክም ምናምን ካለ እንደውልና እናድርስሽ ምናምን አልናት። በፍጹም የምታውቀው ሰው እንደሌለ ነው የነገረችን። እኔ ብቻ እኔ እንጃ እንደዚህ አይነት ነገር ገጥሞኝም አያውቅም። ያው የመጀመሪያ ገጠመ ምንም የለም። አዎ የምታውቂው ሰውም የለም። አዎ ምንም ገለመሌ የለም ማለት በቃ ከባለቤቴም ጋር ተነጋገርንና ቤት ይዘናት ሄድን። ቤትም እራት በላን፣ የተጫወትን ብዙ ነገር ጠየቅናት። ምንም የምታውቀው ነገር እንደሌለና ብቻ በቃ የሆነ ስቃይ ውስጥ እንዳለች ነገር ነው ሁኔታዋ። ስለ ቤተሰቧ ሲነሳ ድንግጥ ነው የምትለው ማለት በቃ የሆነ ትክክል አልነበረችም። እና ማታም እራት በላን ምናምን ተኛን። በቃ ሌሊቱን ስቃጅ ነው ያደረችው።
ምንድን ነበረ ቅዠቷ? ፍራቻ ያመጣው ነው?
እጅግ በጣም ማለት ትደበላልቃለች እና በቃ እኔ እንደውም ይሄ ሴጣን ምናምን ምናምን የሚሉት ነገር መንፈስ ምናምን የሚባለው እንደዛ አይነት ነገር ነበር የመሰለኝ። እና ባለቤቴም እዛው ቤት ሆነን ምንድነው ይዘን የገባነው አንድ ነገር እንዳትሆንብን ምናምን ብዬ አይደለም በቃ ያሳለፈችው ህይወትና ታሪክ ነው እንደዚህ የሚያደርጋት። በቃ ጥሩ ነገር የለም ከጀርባዋ፣ ይገሉኛል ምናምን ሊገሉኝ ነው ምናምን ተወኝ ምናምን የሆነ ስም እየጠራች ምናምን። እዛ የማይመሽና የማይነጋ ሌሊት የለም። ነጋ። ሲነጋ እኔ እንድትሄድ ነው የፈለግኩት። በቃ ወደምትሄድበት ቦታ እንድትሄድ ነበር የፈለግኩት። ምክንያቱም ያው ጊዜውን ታውቀዋለህ፣ ከባድ ነው። ከዛ ባለቤቴ በፍጹም ምናምን አለች። እኔም እንግዲህ ህይወት ነው ኑሮ ነው፣ እቺን ሰርቼ ነው የማስተዳድረው ያን ቤት። ያው የኑሮውን ጉዳይ ታውቀው የለ እንግዲህ ኑሮውም ትንሽ ከበድ ብሏል እና ትንሽ ይከብዳል። ባለንበት ሁኔታ አንድ ሱቅ ነው ያለው። እሱን እየሰራን ትንሽ ሰው መጨመር ቅድም ስላልነበረ ብቻ በቃ አንጀት የምትበላም ልጅ ነበረች። ሁለት ነገር ውስጥ ሆንኩኝ ለመወሰን። ከዛ ባለቤቴ አንድ ሀሳብ አመጣች።
ምንድነው ጓደኛዋ አራስ አለች። ልጅም ስለሚያስፈልጋት እሷም ገና ልጅ እግር ነገር ስለሆነች በቃ ያው ዋስም ምናምን ራሳችን ሆነን እዛ እንድትሰራ ምናምን ነገር ምናምን ለጊዜው።
እንዴት ግን እንትን አላላችሁም? አሁን እንደዚህ ማያውቁትን ሰው ዋስ መሆን ያስፈራልና እንዴት ደፈራችሁ?
ኧረ እጅግ
እሱ
የልጅቷ ሁኔታ ነው። በቃ የልጅቷ ሁኔታ እንደገና ባለቤቴ ምን እንደሆነ አላውቅም፣ በጣም ነው የወደደቻት። በቃ ሙሉ የመጣ ነገር ይምጣ የሚመጣው ነገር ይምጣ፣ እቺ ልጅ እውነት ነው የምታወራው፣ ያለችው ነገር ሁሉ እውነት ነው። አንተም ወንድ ልጅ ነህ፣ ወንድ ልጅ እግር እንጂ የለውም ምናምን ብላ ተረተች። ከዛ በዛ ሰዓት ምንድነው ያለውን ነገር ወይ በደንብ ግልጽ አድርጋችሁ ንገሩኝ፣ ምንድነው ባክግራውንዷ ምናምን በኋላ ታሪኳ ምንድነው ብዬ ስጠይቃት በጣም ጥሩ ቤተሰብ እንዳላቸውና የሆነ በብዙ መልኩ የተገፋች ልጅ ባለቤት ሆና ወንድሞቿ በጣም ተገፍታ በቃ ከምሞት ብላ ንብረቱንም ምኑንም ትታ ከሀገር እንደወጣች ሰማሁ። በጣም አሳዘነችኝ እውነት ለመናገር። ከዛ በቃ እንደሚሆን እናድርግና እኛም ቤተሰቦችሽ ነን፣ ያው ያለውን ነገር ይቺ ጠባብ ቤት ስለሆነችም ትንሽ ለአኗኗር አይመችም ምናምን ብለን ያቺ ጓደኛዋ ጋር ኤልሳ ቅድም ሱቅ መታ ያየሃት እሷ ጋር ወሰድናትና እሷ ጋር ገባች። በቃ ስራ በጣም ቅን ጎበዝ ልጅ ቤተሰብ ሆነን በቃ እኔ ስለ እሷ ልጅ ማውራት በጣም ይገርመኛል። ቤተሰብ ሆነን በቃ እንደውም ኤልሳ ራሱ ወዳት ልትሞት በቃ ኤልሳን እያረሰቻት አንዳንድ ቀለል ያለ ነገር እየሰራች ቀልጣፋም ናት ደግሞ ከሰው ጋር የመግባባት ችሎታዋ ጥሩ ነው። አንዳንዴ እኔም እዚህ ወደ ከተማ ወጣ ብዬ እቃ ለማምጣት ስሄድ ሱቅ ሁሉ ትቼላት እሄዳለሁ። ምንም በቃ ታማኝ ሰው ሁሉ የአካባቢ ሰው ሁሉ ምናምን በቃ ከየት የመጣች ናት ተግባባች፣ ሁሉም ይወዳታል። በጣም ምስኪንና ጥሩ ልጅ ነበረች። እንግዲህ እኔ እስከዛ ደረጃ አቅ ነበረ።
እንግዲህ በቤት ሰራተኝነት ቅድምም ስላገኘኋት ኤልሳ ጋር እሷም ራሱ ካሜራ አልፈልግም ብላኝ እንጂ ስለ እሷ የምናገረው ብዙ ነገር አለኝ ብላ ብዙ ነገር ነግራኛለች። እንደ እህትማማቾች እንደኖሩ እንደ ቤተሰብ እንዳረሰቻት ነግራኛለች። እና ምንድነው ከኤልሳ ቤት እንድትወጣ ያደረጋት? እዛስ እያለች ምን አይነት ባህሪ ነበራት?
አዎ ኤልሳ በቃ እንደ እህቷ እንደ ልጇ ነበረ የምታያት ሁላ። ከዛ ኤልሳም ታርሳ 80 ቀን ክርስትናም ከበላም በኋላ ባለቤቷ ወደ አዲስ አበባ ተቀየረ እና በስራ ምክንያት አብረው ሊሄዱ አልተስማማችም። እሷ ወደ አዲስ አበባ መሄድ እንደማትፈልግ።
ማናት? ትዕግስት መሄድ Okay፣ አዲስ አበባ መሄድ አትፈልግም።
ትዕግስት መሄድ አትፈልግም።
ምክንያቷን እንደው ትንሽ የተናገረችው ነገር ይኖር?
አሁን እኔ ስገምት ከባለቤቴ ጋር ያወሩ ከዚህ በፊት የነገረችን ነገር አለ፣ በእንደዛ ይሆናል ብለን እኛም አልተጫንናትም። በቃ ኤልሳም በጣም እያዘነች አንቺ እንደ እህቴ እንደ ልጄ መሆን ምቺ ነሽ፣ እንደ ሰራተኛም እንኳን አላስብሽም ምናምን እያለቻት እነሱ ሄዱ። ከዛ በኋላ ኤልሳም የሆነ ብር ሰጥታት ነበረ። እኔም እዚሁ አካባቢ ውስጥ እንግዲህ ያው መዋጮ ላይ ምናምን ምናምን ሲሆን ጎበዝ ነኝ እና አንዳንድ የሚሰሙ ተለቅ ተለቅ ያሉ ሰዎችን ነግሬያቸው ደስ ብሏቸው የሆነ የሆነ ሳንቲሞች ተሰበሰቡ። የኤልሳን ብር ጨምረን እዚች አይነቴ ከኔ ሱቅ ወደ ታች አለች አንድ ቤት፣ እዛ ትንሽ ደሰስ ያለች እዛ ቤት ተከራየን። በዛ ሳንቲም የነ አይነቴ ጠላ ቤት አለች እዚች ጋር እሱ ፊት ለፊት ላይ ሸራ ነገር ምናምን ሰራንላት። ከዛ ቆሎ እየሸጠች ቡናም ምናምን ሻይ ቡናም እችላለሁ ብላ ቡና እያፈላች ምናምን ከላይ ከዚህ ከዩኒቨርሲቲው ተማሪዎች ተንደርድረው ይመጣሉ። እሷ ጋር ነው በቃ ገበያው ሁሉ ደራ ብታይ በቃ ሰፈር ውስጥ ሰው ሁሉ ነው ደስ ያለው። ኑሯ ተሻሻለ በቃ እያየናት ምር ነው ያለችው። በቃ ከዛ ከዚህ ወጣችና ወደ ላይ ወደ ምንድነው የስማቸው ጠፋኝ፣ የጋሽ ጌታቸው እዛ ግቢ አካባቢ ገባች አሉኝ። ከዛ በቃ ተራራቅን ትንሽ እሷም ያ እንግዲህ ትንሽ ይርቃል ከዚህ ቢያንስ የአንድ የ20 ደቂቃ 30 ደቂቃ መንገድ ይሆናል።
እዛ ገባች። ከዛ በኋላ ጥሩ እንደሆነች አንዳንዴ እሁድ እሁድ ትመጣለች እዚህ ባለቤቴም ጋር ጥሩ ወዳጆች ሆኑ። ለእኔም እንደው በቃ ጥሩ እህቴ ነው የሆነችው። እውነት ልብ ያላት ልጅ ናት። በጣም ደግ ቅን። በዛ በዛ የተራራቅን መጣን። አሁን ኤልሳ ቅድም ያገኘህ እዛ ሱቅ የመጣችው እነሱ ራሱ ተመልሰው ወደዚህ ሲመለሱ፣ ከዛ ስራ ባሏ እንደገና እዛ ስራ አልቋል ብሎ ወደዚህ ሲመለሱ ልታገኛት አልቻለም። መራራቅ ምናምን በዛና በቃ እናወራለን ስለሷ። ከዛ በኋላ ግን
አሁን ግን ያለችበትን ታውቃለህ ማለት ነው?
የሆነ ጊዜ ያለችበትን ግቢ ምናምን አሳይተውኝ ነበረ። እውነት ለመናገር ግን ከዛ በኋላ ሳላያት በጣም ረጅም ጊዜ ሆኗል። ባለቤቴ ራሱ አንዳንዴ
እዚህ ስመጣ እኔ ከዛ ከአዲስ አበባ እስከዚህ 300 ምናምን ኪሎ ሜትር አቋርጬ ስመጣ እሷን የማግኘት ተስፋ ይዤ ነው የመጣሁት። አንድ ዓላማ ነው ያለኝ፣ ትዕግስትን ይዣት መመለስ፣ ንብረቷን እንድትወርስ ማድረግ ነውና ዓላማዬ። ትዕግስትን አሁን አገኛታለሁ አላገኛትም ነው የኔ ጥያቄ።
አንተ ቤተሰቧ ነህ ግን መሰለኝ።
ቤተሰብ አይደለሁም። እኔ ቅድምም ላስረዳ ሞክሬያለሁ። በሙያዬ ጠበቃ ነኝ፣ እንዲሁም ደግሞ ጋዜጠኛ ነኝ። እንደምታየኝ interview ምናምን አደርጋለሁ። የትዕግስትን ጉዳይ ለወራት ስከታተል ነበረ። በቤተሰቦቿ ተገፍታ የወጣች ልጅ መሆኗን ደርሼበት እሷን ለመርዳት ጥረት እያደረግኩ ያለው ሰው ነኝ። በድጋሚ ስለጠየቀኝ ነው በድጋሚ አብራራ።
ያው እንግዲህ ከልጅቷ ከታሪኳ አንጻር ነው። እኔም ይቅርታ አድርግልኝና ግን ትዕግስትን ከዚህ ከተማ ማጣት ማለት ዘበት ነው። እውነት የትም አትሄድም።
የትም አትሄድም፣
በጣም ነው በቃ መደበቂያዬ፣ መሸሸጊያዬ፣ እናንተን ባይሰጥ እናንተን ባላገኝ ኖሮ ወድቄ እቀራለሁ ምናምን ነው የምትለው። ታገኛታለህ፣ እግዚአብሔርም ይረዳናል። እኛም ራሱ እናጠያይቅልሃለን ያለችበት ቦታ በእርግጠኝነት ወይ አንድ ቦታ ቀይራ እንዲሁ በስራ ምክንያት ምናምን ስራ እየሰራች ይሆናል እንጂ ጠይቀን ያለችበት መድረስ በጣም ቀላል ነው። ምክንያቱም ይሄ አካባቢ ያው እኛም ያቀና ነው ስለሆነ ጓዳ ጎድጓዳውን እናውቃለን እና እግዚአብሔር ይረዳናል፣ ታገኛታለህ ብዬ አስባለሁ።
እሺ እሺ፣ እንደዚህ ካረጋጋኸኝ እንግዲህ አንዳንድ ጥያቄዎችን ልጠይቅህ።
አይዞህ ካንተም።
ትዕግስት ለእኔም ለባለቤቴም ታሪኳን ነግራናለች ብለኸኛል። እስቲ የነገረችህን ተገፍታ የወጣችበትን ምክንያት እስቲ ንገረኝ።
አረ ምን እንደዚህ ምልክ አለም ያው ቅድም ጫፍ ጫፍ እንዳልኩ በቃ የሆኑ ሁለት ወንድሞችና አንድ እህቶች አሏት። ከመሬት አንስተው ነው አሉ እናትና አባቷ ያሳደጓቸው።
እሺ
እነሱ ምንድን ናቸው? ከመሬት ተገኝተው ይሄ ምንድነው ልጅ የሚባለው ማደጎ ልጆች ናቸው።
እህ እህ
የማን እናትና አባት? የትዕግስት እናትና አባት።
እሺ
ልብ በል አሁን የቤቱ ትክክለኛ ልጅ ማናት? እሷ ብቻ ናት።
እህ
ለእናትና እነዛ በማደጎ የመጡ ናቸው።
እህ
ያው እግዚአብሔር እንግዲህ ጊዜውን አመጣውና እናትና አባት ይሞታሉ።
እሺ
እናትና አባት ሲሞቱ ምን ይመጣል? እነዚህ የማደጎ ልጆች በተለይ አንደኛው ትልቅየው በጣም እንደው ከይሲ የሆነ ኢሊቢስ የሆነ ሰው ነው።
እህ እህ እህ
በጣም ጨካኝ ነው አለች። በቃ ስትነግረኝ አይኔ ላይ ነው እውነት።
እህ
ሰው እንዴት እዛው ቤት እያደገ እሷ የቤቱ ባለቤት ልጅ ሆና እሱ ትልቅ ነው ተብሎ የሞግዚትነት እንትን ይሰጠዋል። ምንድን ነው የሚባለው ይሄ ኃላፊነት።
እህ እሺ
ከዛ ስቃይ ከዛ ነው የጀመረው ነው የምትለው። እህት ሆዬ ምን ታደርጋለች? ቤት በገባች በቁጥር ምናምን ምግብ እነሱ ይበላሉ፣ አይኗ እያየ ወጥ ይደፋል።
እህ
እቺ ልጅ ቀስ በቀስ ከሰውነት ተራ እንዳትሞት እየተባለ ነው ሲያበሏት የነበረው ማለት ነው። አየህ፣ በእንደዚህ መከራዋን ያበዛሉ።
እህ
ወንድም ይመጣል፣ ሲገባ መቀጥቀጥ ነው፣ ሱሪ አልታጠበም ነው።
እህ
እንዴት ሴት ልጅ ካልሲ የግድ ማጠብ አለባት? ያን በቃ ሰበቤን አበዙ አሉ። በቃ መከራዋን መከራዋን አሳሯን ሲያሳዩት እሷ እንደነገረችኝ ከሆነ ነው እንግዲህ ያው ያለችውን ነው።
እህ እህ
በተለይ ለባለቤቴ ብዙ ነው በቃ የማይባል ነገር ሁሉ ነው የነገረችኝ። መከራ ታመመች፣ የሆነ ጊዜ ትታመምልሃለች። ታማ ሰው እንኳን ባዳን እንኳን ከመሬት አንስቶ ያሳክማል በዚህ ዘመን።
እህ
ቤት ውስጥ ቁጭ አድርገዋት ምንም ገንዘብ ስላለ ምን ይደረጋል? ሐኪም ይመጣና እንደሚሆን እንደሚሆን ተደባበት ይሰጣታል መድኃኒት፣ ትንሽ ታገግማለች። በቃ እኔ ጋር ስትመጣ የነበራት ነገር ማለት ነው። ለካ በሽታውም ምኑም ተጨማምሮ ነው።
እህ እህ እህ
የቅድም እንዳልኩ ስትገባ ሰው አትመስልም እንዳልኩ። ይሄ ሁሉ መከራ ሲበዛ ነው እንግዲህ ያው ለነፍሴም ለስጋዬም አይጠቅሙኝም ብላ ሀገር ለቃ ትጠፋለች። ከዛ በኋላ ምን ይባላል ሰፈር ውስጥ ሲወራ ገሏታል ነው፣ እንደውም ገሏታል፣ ወንድሙ ገሏታል። እና የሆነ የሆነ ሰዓት ላይ የሚፈልጉኝ ሰዎች ይኖራሉ። ስልክ እንኳን እንዴት አታይዥም? ቤተሰብ እንኳን ማወቅ በህይወት መኖርሽን ምናምን ካወቁ ያለሁበት መጥተው ይገሉኛል። እኔ ይህን ያህል ምን ያህል አቅም እንዳላቸው አላቅም የምትላቸው ሰዎች።
እኔ ግን ጥያቄ የሆነብኝ ከቤት እንደጠፋች ቀጥታ እዚህ ሀገር እንደመጣች ነው የነገረች። ምክንያቱም እኛ ሰዎች አግኝተን ነበረ፣ እዛው አዲስ አበባ ትሰራ እንደነበር ሰዎች ነግረውናል። እና ቀጥታ ነው ወደዚህ መጣ ያለች።
ቀጥታ ከዛ ሳይሆን አሁን እዚህ መታ ሻይ ቡና ትሰራለች አላልኩም? ከዛ በፊት ለካ አዲስ አበባ ላይ አንድ ቦታ ላይ እንደዚህ ሻይ ቡና ትሰራ ነበረ። እዛ እየሰራች ጥሩ እየተንቀሳቀስኩ ነበረ አለች። እና ወንድምዬ እህት አላስገባም አላስወጣም አይነት ፍለጋ እንገልሻለን ወይ እኛ ወይ አንቺ ስማችንን አስጠፋሽ፣ የቤተሰብ ስማ ታጎድፊያለሽ በሚል ሰበብ እንገልሻለን እያሉ መቆሚያ መቀመጫ አሳጧት። በዚህ የተነሳ ነው አሁን ስጋት ነው የምትለው እሷ። ከዛ ደግሞ ያላትን ነገር እንደገና ጥሪቷንም ምናምን ወደዛ ስትሸሽ ወደዚህ ስትሸሽ ያላት ነገርም እየበካከነ ከምሞት ብዬ ነው አለች። ወደ ክፍለ ሀገር ወደዚህ ወደኛ ስትመጣ ግን እንደው በቃ ጉስቁል ብላ ነው ያላትንም ጥሪት ጨርሳ ምናምን ነው እኛ ጋር ስትደርስ ያገኘናት። እና በብዛት እንትን በይበልጥ ባለቤቴም ብትነግራት በጣም ብዙ ብዙ እንደው ወንድ ልጅ የማያወራው ነገር ነው፣ ብዙ ነገር ነው እነሱ ሲያወሩ ያለቻት። እና እግዚአብሔር ይመስገን ብቻ ዋናው አንተ የሚፈልጋት ሰው መገኘቱ እንጂ ፈልገን እናገኛታለን። እውነት ተስፋ መቁረጥ የለብንም። ጥሩ ልጅ ናት። እውነት እውነት ትዕግስት፣ አይ አሁን ሳስበው ራሱ እምባ እምባ ይለኛል። እምባ።
እንግዲህ የትዕግስት ጉዳይ ከእለት ወደ እለት እየተንከባለለ እየተንከባለለ እዚህ ድረስ ያመጣኝ ጉዳይ ሆኗል። እና እንደው ስለ ቤተሰቦቿ በተጨማሪ የነገረች ነገር ካለ፣ ትክክለኛው ማንነቷ አይደለም ብለው ይከራከራሉ። እና ቤተሰቦቿ እኛ ነን ተወላጅ፣ ትዕግስት የምትባለው ልጅ የማደጎ ልጅ ናት ብለው ነው የሚከራከሩት። ከሚከራከሩበት ነጥብ አንዱ እሱ ነው። እንደው ለአንተ በሚስጥር እንደው የነገረች ነገር ይኖራል ወይ? ለባለቤቷ የነገረቻት እሷ የማደጎ ልጅ መሆኗን የሚያሳይ?
አረ እንደው ዲታ ቤተሰብ እንዳላት ብቻ ነው የነገረችኝ። እነዛ ግን የማደጎ ልጆች እንዳሉ ቤት ውስጥ እናቷና አባቷ ላይ ያሳድጉ እንዳመጡ ነው የነገረችኝ። እርግጥ እንግዲህ እኔ ትዕግስት ትዋሸኛለች ብዬ አላስብም።
እንደው ምን አይነት ልጅ ናት በአንተ እይታ?
አረ ምን እንደው በእኔ እይታ ብቻ ማጋነን ይሆናል። እንደው የመንደሩን ሰው ሁሉ ዞረህ ብትጠይቅ እንዲህ ተወርቶ የምትጠገብ ልጅ አይደለችም። ለሁሉ ደግ፣ ያላትን ከሌላት ከሌለው ጋር በመብላት በአንዴ ነው ሰፈሩ ተላምዳ በቃ እንደው ይሄ ለሰው ያላት ምልከታ በጣም የተለየ ነው። እኛን ራሱ ቤታችንን እኮ የሆነ እርስ በርሳችን የበለጠ እንድንተሳሰብ አድርጋናለች በነበረን ጊዜ። እውነት ትዕግስት እውነት የምትገርም ልጅ ናት። መቼስ በዚህ ደረጃ
አላማ አልነበራትም። የቤተሰቦቿን ንብረት ወደኋላ ተመልሶ የመውረስ አላማ ኖሯት አያውቅም።
ኧረ እንዲያውም ትዝ ብሏትም አያውቅም። በራሴ ትጌም ጠርቼም ቤተሰቤ ቤተሰብ ያመጣው ነው ትላለች። በራሴ ጥሬ ግሬ አመጣው።
አያሳዝናትም? ግፍ ነው የተሰራባትና የእናት የአባቷ ንብረት ነው፣ ስሟ በግልጽ የተቀመጠበት ሀብት ነው እና ሀብቱን የመውረስ ፍላጎት ኖሯት አያውቅም።
እንደው አትታዘበኝና እውነት ለመናገር ኧረ እኔ በእሷ ቦታ ብሆን እንጃ፣ ኧረ አንዳቸውንም አላኖራቸውም። እንዴ አባትና እናቴ ደም ተፍተው ያመጡትን ንብረት ያን የመሰለ ስትነግር እኮ እንዲህ የዋዛ አይደለም። አንድ ቀን ትዝ ብሏት አያውቅም ነው የምልህ።
ፍላጎትም
እንዲያውም በቃ እንዲሁ በጤና ብቻ ይተውኝ ይተውኝ በቃ እኔ ሰርቼ አመጣለሁ፣ እጅ እግር አለኝ ጤና። ኧረ ጭንቅላቷ እንደውም ይሄ የተማረ ጭንቅላት ነው የሚመስለኝ። እውነት እኛ ራሱ አንዳንዴ የሆነ እንደው ሳት ብሎ ሰው ስናማ ተው እንጂ እንደው እኮ ትዕግስት የምትገርም ናት። እንደው በቃ መንደሩ ሁሉ አልኩ፣ መንደሩ ሁሉ ነው የሚወዳት። እንዲህ ብዬ የምነግርህ አይደለም። እንኳን የቤተሰቧን ዞር ብላ ልታይ የራሷ እዚህ የሰራችውን ያፈራችውን እንደዚህ አንዳንዴ ተማሪዎች ሻይ ቡና ይዘው ምናምን ይሄዳሉ። ይሁን ከጠቀማቸው እንደ ሰው እንደዚህ ተናንቆ ማስመለስ ምናምን የለም። እንደው ሲበዛ ቸር ናት ብቻ በአጠቃላይ። እና ትዕግስት እንደዚህ ብዬ የምነግርህ አይደለም፣ አትጠገብ ናት።
እንግዲህ ስለ ትዕግስት ባገኘናቸው ሰዎች ሁሉ መልካምነቷ የተመሰከረላት ሰው ናት እና እንደው ትዕግስትን በድጋሚ በእርግጠኝነት የምናገኛት ሁኔታ ይፈጠራል ብለህ ታስባለህ?
አዎ ይፈጠራል። እንደው ወይ የነበረችበትን ያው አለች የሚባለውን ግቢ ባሳየህ አይሻልም? ትንሽ ስራም እኮ ነው ፈታው። አቶ ዘላለም ያለችው ሱቅ እሷ ናት። ትንሽ ሱቋም ተዘግታ ያው መንደሩም የት ሄዳል?
እሺ፣ እንደዛ ካልክ አሳየኝና እንትን እንበል። በዚህ በዚህ ነው።
ይኸው ደርሰናል።
ቆይ እንዳቀርጸው ለደህንነት ሲባል የግቢ በሩ እንዳይቀረጽ አንዴ ካሜራ አጥፋና ውስጥ ከገባን በኋላ ትጀምራለህ። እንደዛ ነው የሚሻለው።
ይኸውና።
እሺ ና ና
ኧረ እኔ ሱቁን ከፍቼ ግድ የለም
እኮ ሳልገናኝ አንዴ ነግራት ትመለሳለህ። ና ና ና ና ና ና።
ሴትዮ ናት።
እሺ ይኸኛው ቤት ነው እና ና። ሰላም፣ እንዴት ነሽ? ሰላም ነው፣ እግዚአብሔር ይመስገን። እንዴት ነው?
አለሁ እግዚአብሔር። ምን ይዘህ መጣ?
እነዚህ እንግዶች ሰው ፈልገው እኮ ነው።
ሰው ፈልገን መተን ነው። ትዕግስትን ፈልገን ነበር የመጣ ነው።
ኦ ትዕግስት የኔ ተከራይ።
አዎ።
እሺ፣ ዘመድ አላት እንዴ ለካ?
አዎ እኛ አለናት። እንግዲህ ሰው መጥቶ አይጠይቅም።
ማረ ማንም የመጣ ሰውም የለም። ለመጀመሪያ ጊዜ ብዙ ጊዜ ቆየች። በጣም የምታሳዝን መልካም ሰው ነበረች።
ስለ ትዕግስት አንዳንድ ነገር እንድናወራ ነበረ። ፍቃዶት ከሆነ ካሜራ ይዘን ነው የመጣ ነው። ከእርሶ ጋር ለማውራት ነበር። ይቻላል?
በጣም እና ግቡ።
እሺ። ሱቄን ልክፈት ብሎ እሱ ብዙ ሳያግባባን ሄደ። እኔ ዘላለም እባላለሁ፣ ጋዜጠኛ ነኝ። የትዕግስትን ጉዳይ ላለፉት 2 ወራት ገደማ ስከታተል የነበርኩ ሰው ነኝ። ትዕግስትን ለማግኘት ነው እንግዲህ ከአዲስ አበባ 300 ምናምን ኪሎ ሜትር አቋርጬ እዚህ ከተማ ድረስ የመጣሁት። እንግዲህ የትዕግስት ጉዳይ አሁን ላይ በሕግ የተያዘ ጉዳይ ነው። በትዕግስት ምክንያት በቁጥጥር ስር የዋሉ ሰዎችም አሉ። እንዲሁም ደግሞ እኛ ምንም አላደረግንም የሚሉ ሰዎችም አሉ። እዚህ ድረስ የመጣንበት ዋነኛው ምክንያት የትዕግስትን ጉዳይ ለማጣራት ትዕግስትን ለማግኘት ነው እና ትዕግስት ደግሞ እዚህ የእርሶ ግቢ ተከራይ ናት። ትዕግስትን ሊያገናኙን ይችላሉ?
አዎ ትዕግስት ተከራይ ነበረች፣ ግን በጣም መልካም ሰው ነበረች። ግን አሁን ከኔ ጋር ለቃ ወደ ላይ ሰፈር ገብቻለሁ ብላ ነበረ። የሆነ ጊዜ ትመጣለች፣ ትጠይቀኛለች። ግን አሁን ረጅም ጊዜ ሆነን፣ ያው ሩጫ ነው ኑሮውን ታውቀዋለህ፣ ሩጫ ነው እና ብዙ ጊዜ አላየዋትም፣ አላገኘዋትም።
እንግዲህ እዚህ ድረስ ከመጣን እርሱም ስለ ትዕግስት የሚያውቁት ነገር ይኖራል ብዬ አስባለሁ እና ትዕግስት ምን አይነት ሰው ነበረች ለእርሱ?
ትዕግስት በጣም መልካም ሰው ናት። መወለድ ቋንቋ ነው። በጣም መልካም ሰው፣ ስነ ምግባር ያላት፣ ለሰው አዛኝ፣ ድንጉጥ። እኔ እንጃ ብቻ ስለ ትዕግስት ቃላት ያጥረኛል። እጅግ በጣም ትሁት፣ ፍርሃ እግዚአብሔር በውስጧ የተሞላች ልጅ ናት። በጣም ጥሩ ልጅ። እኔ ቃላት ያጥረኛል በእውነት ነው የምልህ ወንድሜ። እና እንደው ስለ አወጣጧ ስለ አንዳንድ ነገር እናወራ ነበር። እንዲህ አንዳንዴ በረንዳ ላይም ቁጭ ስንል ታወራኛለች። ያው ግልጽ አርጋ ግልጽልጽ አርጋ የምታወራም አይደለችም፣ ድብቅ ናት።
እና ግን መልካም ሰው፣ ለሰው አዛኝ ናት። ይሄ ነው በቃ፣ ቃላትም የለኝም ስለ እሷ ወንድሜ።
ትዕግስት ወደዚህ ከተማ ስትመጣ በጣም ተቸግራ እንደመጣች ሰምቻለሁ። ችግር ውስጥ እንደነበረች ሰምቻለሁ። እና እንደው የእርሱ ተከራይ ሆና በኖረችበት ጊዜ ምን አይነት እንትን ላይ ነበረች? ምን አይነት የኢኮኖሚ ሁኔታ ላይ ነበረች የሚለውን እስቲ ንገሩን።
አዎ፣ ትዕግስት በጣም መልካም ሰው ነበረች። ከዚህ በፊት ሻይ ቡና ትሰራ ነበር። በጣም ገበያ ነበራት። ከዛም ለቃ ነው እኔ ጋ የመጣችው። ያው ዝም ብዬ ሳያት ኑሮ ትንሽ ደከም ያላት ትመስለኛለች። እንደዛም ሆኖ ልጆቼም ባለቤቴም በጣም ያዝንላታል። ከሞላ ጎደል እንኳን የቤት ኪራይ አልጠይቃትም። እንደው እጇ ላይ ሞላ ሲል ጠርቀም ሲልላት ማሚዬ ብላ ነው፣ በቃ እንደ ቤተሰብ ነው እና ብዙ ተጎጂ ናት።
ትዕግስት በየቦታው የተገፋች ሰው ናት። የገዛ ቤተሰቦቿ እየገፉ እዚህ ያደረሷት ሰው ናት። ይህንን ታሪክ እንደው ያውቃሉ? አጫውታ ታውቃለች?
አዎ፣ ከሞላ ጎደል ያው ትንሽ ታነሳና ያው ሆድ የሚብስ ነገር አለ አደለ? ትዕግስት በጣም የተጎዳች፣ የተበደለች፣ የተገፋች ልጅ ናት እና ስለዚህ ብዙም መናገር አትፈልግም። ሁሉ ነገር በሆዷ ነው እና ልታወራም ስትል ብዙ ጊዜ እኔም ጫና አላረግባትም። ያው እንግዲህ እኔ ጋር እስካለች ጊዜ ድረስ እንዳልኩም አልጫናትም በምንም ነገር። ቤት ያፈራውን ልጆቼ ጋም ትመጣለች። እኔ ከሌለውም ገብታ እንደ እናት ቤት አጽድታ አብስላ የሚሆነውን አድርጋ ነው የምትወጣው። እና ትዕግስት በጣም መልካም ሰው ናት፣ ግን ብዙ ተገፍታለች፣ ብዙ ተጎሳቁላለች። ሲመስለኝ ከደህና ቤተሰብ የወጣች ይመስለኛል። እጅግ በጣም ከደህና ቤተሰብ፣ ግን ምክንያቱ ምን እንደሆነ አላውቅም። ዘመድ ራሱ እንዳላት አታወራም። በቃ ምንም ዘመድ እንደሌላት ነው የምታወራኝ። እና ስለ ትዕግስት ይሄንን ነው የምልህ። ሌላ ብዙ ነገር ያው ቢያወሩት እንግዲህ።
እናውራው እስቲ ማዘርዬ። ትዕግስት ማለት ይኸውልዎት በገዛ ቤተሰቦቿ የተገፋች ሰው ናት። እንደናንተ አይነት ደግሞ የባዳ ዘመድ እግዚአብሔር የሰጣት ሰው ናት። ትዕግስትን በምፈልግበት፣ ትዕግስትን ፍለጋ በማደርግበት ቦታ ሁሉ ትዕግስት ክፉ ሰው ናት፣ ትዕግስት እንደዚህ አድርጋን፣ እንደዚህ በዚህ ወጥታ በዚህ ገብታ ብሎ ስለ እሷ መጥፎ ነገር የነገረኝ አንድም ሰው የለም። በሄድኩበት ቦታ ሁሉ ስለ ትዕግስት ጥሩ ጥሩ ነገር ነው ሰው የሚነግረኝ እና እኛም ደግሞ እቺን መልካም ሴት ለመጥቀም ነው። እኔ በግሌ በጣም ብዙ ነገር ደርሶብኝ ነው እንግዲህ እንትን ያልኩት፣ እዚህ ድረስ የመጣሁት፣ እዚህ ጋር እሷን ለማግኘት ተቃርቤያለሁ ብዬ ማስብበት ደረጃ ላይ የደረስኩት እንጂ ስለ ትዕግስት ያልሆነው ነገር የለም እውነት ለመናገር። ስለዚህ ለእኔ ደግሞ ምንም ባይደብቁኝ፣ ያለውን ነገር እንዳለ በግልጽነት ቢነግሩኝ፣ ያለችበትንም ካወቁ ቢያሳዩኝ መልካም ነው ብዬ ነው የማስበው። እስቲ እንደው እርሶ ምን ነግራውት ታውቃለች?
ልጄ እውነት ነው፣ ትዕግስት መልካም ሰው ናት። እንግዲህ እኔም ትዕግስትን አውቃታለሁ ተከራይ ናት ብዬ ያልኩ ይሄ ባለሱቅ ከዚህ በፊት አስጠልሏት ነበር። ተቸግራ ባለቤቱ ጋር ወስዶ ልጆቹ ጋር ወስዶ እንደ ቤተሰብ ነበር የሚያኖራት። ስለዚህ ትዕግስት አንድ የምትፈራው ነገር አለ። እዚህ ድረስ ተከትለው መጥተው ይገሉኛል። እነማ ስላት ወንድሞቼ የምትለው ነገር አለ። እችንም እንደው ዳጥ አድርጓት ነው ያወራችልኝ። እንደው በጉትጎታ በጉት እንደው አንቺ እንደው ያለ ዘር አትክልት እንኳን እኮ ቅርንጫፍ አለው፣ ያለ ዘር ዝም ብለሽ ብቻሽን ስላት፣ አይ ማሚዬ አንቺማ ካልሽኝ በሚለ ነው እኔም ስላመንኩ ልተንፍስል ብዬ ነው እንጂ ወንድሞቼ ተከትለው አድራሻዬን አስሰው ይገሉኛል ስላለች እችን ስጋት ሆኖብኝ ነው የደበቅኩና ያው ተነፈስኩልህ እንግዲህ።
በገዛ ወንድሞቿ ስትገፋ ኖራለች። እዚህ ድረስ መጥተው ያጠፉኛል ብላ ብትፈራም እኛ እንረዳታለን። በእርግጥ ግን ከዚህ ያለፈ እንደው ንብረት በሚመለከት የገዛ ንብረቷን የቤተሰቦቿን ውርስ የማስመለስ ፍላጎት የሌላት ሰው ናት ትዕግስት።
አይ ያው እንግዲህ ታሪኩን በሙሉ ዝቅዝቅ አድርጌ ነግሬያለሁ። ግን አንድ ድብቅ ሚስጥር አለ። እሱ ምንድን ነው? ለውርስ የጸደቀላት እንዳለ የውርስ ፊርማ ያለበት ወረቀት በእጇ ላይ አለ። በእጇ ላይ ስላለም ነው እንደዚህ አስሰው መጥተው ይገሉኛል ወንድሞቼ የምትለው ስጋት ያለባት።
የውርስ ወረቀቷ በእጇ ላይ ያለ ሰነዶች፣ ዶክመንቶች አሉ ማለት ነው።
እየነገርኩ ዶክመንቶች እንዳለ ሰነዶቹ በእጇ ላይ አለ። ለዛ ነው ስጋት አድሮባት አስሰው ፈልገው ይገሉኛል የምትለው።
በጣም ይሄ ደግሞ እስካሁን ድረስ ያላወቅኩት ያልደረስኩበት ነገር ነው እና በእውነት ይህንን ስለነገሩኝ ከልብ አመሰግናለሁ። እንደው ትዕግስት ታዲያ ከዚህ ግቢ ለምን ወጣች?
ያው እንግዲህ ምክንያቷን ብዙ አላቅም። ያው እንደ ሰውኛ ታስባለች። እስከ መቼ ማሚ ጋር ትላለች። ተይ ልጄ ሁሉም ያልፋል፣ ማያልፍ ነገር የለም በሚለው ነበረ። ያው እንግዲህ ምክንያቷ ምን እንደሆነ አላቅም። ያው እንግዲህ ስጋት አለ። እንደ ወጣ ገባ ስል እንደው ባለሱቁስ እንደው የሆነ ነገር ሹክ ይልብኝ ይሆን በሚል ነው እንደው አቅጣጫ ሰፈር ልቀይር ብላ እንግዲህ ልትወጪ ነው ስላት፣ አይ ምኑንም ሳላውቀው ነው እንግዲህ ወጣችሁ። ግን አንድ ቀን ደውላልኝ ነበረ፣ ማሚዬ እንዳታስቢ ትንሽ ቦታ ልቀይር ብዬ ነው አለች።
ከዚህ ከተማ ወጥታለች ብለው ያስባሉ እርሶ?
አይ ይሄማ ከተማ መሸሸጊያዬ፣ መጠለያዬ፣ የባዕድ ዘመድ ያገኘሁበት፣ የባዕድ እህት ወንድም ያገኘሁበት ሁሌም ይቺው ናት። ከዚህ ግን ትወጣለች ብዬ አላስብም።
የት ነው አሁን አለች ብለው የሚያስቡት? ሄጄ መፈለጌን አላቆምም።
እንግዲህ እንጃ አቅጣጫውን እንኳን እኔ ብዙ አሁን ማቅም አይመስለኝም። እንግዲህ እስቲ ይሄ ባለ ሱቅ ጠበቅ አድርገህ ያዘውና እሱን ጠይቀው።
እርሶም እኮ ቅድም ጫፍ ጫፍ ነግረውኛል።
ያው እንግዲህ ያለውን ነገር እንግዲህ
ለክፉ እንዳልመጣው ካወቁ ትዕግስትን ከኔ መደበቅ ጥሩ ነው። እኔ ፕሮግራሞቼን አሳየታለሁ። ከወንድሞቿ ጋር ያወራሁትን በእሷ ዙሪያ ካሉ ሰዎች ጋር እንዳለ ሳወራ ነበር። ስለዚህ እንደው ትዕግስት ያለችበትን ቦታ ለእኔ መደበቅ አግባብ አይደለም ብዬ አስባለሁ። ይህንንም ቪዲዮ እኔ ትዕግስትን ሳላገኝ አልለቅም። ይህንን ቃል ገባለታለሁ። ትዕግስት የሚደርስባት ጉዳት የለም። ለእኔ ትዕግስት ያለችበትን ሊነግሩኝ ይችላሉ?
ልጄ እንግዲህ እቺ ካሜራ ላይ ምንም አይነት ሚስጥር ልነግርህ አልችልም። እንግዲህ ንገሪኝ ካልክ እችን እንግዲህ አጥፋ በለው።
እሺ፣ ችግር የለውም። ካሜራውን አጥፋው፣ አንተ አጥፋው፣ አጥፋው።